ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንደምን አላችሁ? ወይም ቤተሰቦቼ እንደምን አላችሁ? አላችሁ ወይ? እኔ ያለው ደህና እግዚአብሔር ይመስገን። ዛሬ ደግሞ የሆነ ምግብ አብረን ልንሰራ ይዤ መጥቻለሁ ማለት ነው። እሱንም የምንሰራው ምንድን ነው? ጥቅልል ጎመን በምንለው በተለመደው ጥቅልል ጎመን ነው የምንለው በሀገራችን፣ ወይም ደግሞ መልፉፍ የምንለውን እሱ ልንሰራ ነው ማለት ነው። ጥቅልል ጎመኑ ለመጠቅለል ያክል የሚያስፈልገን በመጀመሪያ ሩዝ ያስፈልገናል። ሩዝ መስሪ የምንለው ወይም ደግሞ ወፍራሙ ሩዝ የምንለውን እሱን ያስፈልገናል። ሲቀጥል ደግሞ ቲማቲም፣ ሌላኛው ደግሞ ሽንኩርትና ነጭ ሽንኩርት፣ ከዝበር ያስፈልገናል ማለት ነው። ሌላው ደግሞ ድብስ ረሜን፣ ያው እዚህ ጋር ፊት ለፊታችን አለ ድብስ ረሜን። እስቲ ሁላቸውም እያንዳንዳቸው እኔ እንዴት ቅደም ተከተል እንደምንጨምራቸው ወይም እንደምንሰራው አብረን እናያለን ማለት ነው። እሺ፣ እዚህ ጋር ሩዝ አለኝ። ሩዝ መስሪ የሚባለው ይሄ ነው፣ ወፍራሙ ሩዝ ማለት ነው። ይሄ ነው ወፍራሙ ሩዝ። ይሄ ደግሞ ሙቅ ውሃ ውስጥ ከትቼው ነበር። አሁን ውሃውን አንስቼው ነው። ሙቅ ውሃ ውስጥ የምንከተው ቶሎ እንዲበስልልን፣ ያ ትንሽ ደረቅ የሚል ነገር ስላለበት፣ መልፉፌ ደግሞ ትንሽ ስለምቀቅለው በትንሹ እቀቅለዋለሁ። እንደዛ እንዳይሆንብን መልፉፉ ቶሎ ስለሚበስል የኛው ስለሚደርቅ ለዛ ነው ትንሽ በሙቅ ውሃ የምንጨምረው ማለት ነው። በሙቅ ውሃ ዘፍዝፌው ነበር። ሙቅ ውሃውን አሁን ደግሞ አንስቼለታለሁ። ሌላኛው ደግሞ ያለኝ እዚህ ጋር ነጭ ሽንኩርት አለኝ፣ ቲማቲም አለኝ፣ ሽንኩርት አለኝ ማለት ነው። ነጭ ሽንኩርት፣ ቲማቲም እና ቀዩ ሽንኩርት አለን ማለት ነው። ያ አንድ ላይ ስለመጨምራቸው እዚህ ጋር አንድ ሳህን ላይ ያደረኳቸው። ሌላኛው ደግሞ እዚህ ጋር ከዝበር የሚባለውን ከዝበር አለኝ። ሌላኛው ደግሞ መልፉፌ እችን ትመስላለች ማለት ነው። መልፉፌ ይሄን ይመስላል። ወይም ጥቅልል ጎመኔ ቀቅዬዋለሁ በትንሹ ለመጠቅለል እንዲመቸኝ ማለት ነው። አጠገቡ ሌሞን አለ። ሌሞኑም እንጨምረዋለን። ያ አሁን ደግሞ አብረን እየጨመርን አብረን እኔ እስኪ እሺ፣ አሁን ደግሞ እንጨምር ማለት ነው። ያው እዚህ ጋር ቲማቲሙ፣ በነገራችን ላይ ሁሉም አንድ ላይ ጨምራቸው አብሬ ስለሆነ የምቀላቅላቸው ችግር የለውም። እና ደግሞ ነጭ ሽንኩርቱ ጨመርኩ። ሌላኛው ደግሞ ቀይ ሽንኩርቱ ጨመርኩ ማለት ነው። እሱ ጊያሳችሁ እንደፈለጋችሁ ነው። ያው ትንሽ ስለሆነ የምጠቀልለው አንድ ቲማቲም ነው ያደረኩኝ፣ አንድ ሽንኩርት ነው ያደረኩኝ፣ ሶስት ፍሬ ነጭ ሽንኩርት ነው ያደረኩኝ ማለት ነው። እሺ፣ ሌላኛው ደግሞ ያው እዚህ ጋር ሩዝ መስሪያችንም እንደዛ ነው የምጨምረው። አየዋለሁ፣ እስኪ በቃኝ እጨምራለሁ፣ እስኪ በቃኝ እጨምራለሁ። ለማንኛውም ትንሽ አለ፣ እስኪ ልየውና እሺ፣ አሁንም ስላነሳው እንዳለ ልጨምረው ማለት ነው። ቢያንስ አንድ ኩባያ ብታረጉ አሪፍ ነው። አንድ የሻይ ኩባያ ማለት ነው። ይሄን እንደዚህ ይመስላል ማለት ነው። አሁን ደግሞ እንዳለ እስኪ አብሬ ልቀላቅላቸው፣ ያነሰ ካለ እጨምራለሁ ማለት ነው። አሁን ደግሞ ድብስ ረሜንና ምንድነው ሎሚዬን ልጨምር፣ አብረን እኔ ሎሚውን ልጨምር። እሺ ማሮችዬ፣ አሁን ደግሞ ላይ ታይም እንዴ? እሺ፣ ይሄ ከሙን powder ማለት ነው፣ ወይም ደግሞ በአረብኛ ሄል እንደምንለው ሄል፣ የተፈጨ ሄል ነው የምጨምርበት። እሺ፣ ይሄን ላይ ይህ ዝም ብዬ ነው በግምት ነው የምጨምረው። قياس مش لازم። ትንሽ ነው የምጨምረው ለሽታ ያክል ነው። ሌላው ደግሞ فلفل أسود የምንለው ወይም ደግሞ ቁንድ በርበሬ የምንለው ብዙም ላይታይ ይችላል፣ ግን ቁንድ በርበሬ ነው። እሱ ደግሞ አንድ ማንኪያ ጨምሬያለሁ። ያው አንድ ማንኪያ ጨምሬያለሁ። ኋላ ሶሱ ላይ ስለምጨምር ብዙም አያስፈልግም። እሺ፣ ሌላው ደግሞ ጨው ነው የምጨምረው። ጨውንም ያ እንደየቤታችን ነው። ጨው የሚወዳል ጨው የሚወድም አለ ማለት ነው። ይታያል መሰለኝ።
ሌላው ደግሞ ሎሚ ነው። ሁለት ሎሚ ነው የምጨምረው፣ እናንተ እንደፈለጋችሁ። መጀመሪያ ቆርጬ ስላዘጋጀሁት ነው። ሁለት ሌሞን ነው የጨመርኩኝ ማለት ነው። እሺ ይሄን ይመስላል። አሁን ደግሞ ማሮቼ ዘይት ዘይቱን ልጨምር ነው። ዘይት ዘይቱን ወይም ደግሞ aloe vera oil የምንለው ማለት ነው። 2 ማንኪያ ነው የምጨምረው፣ ወይም ከዛም በላይ ብትጨምሩ አሪፍ ነው፣ ዘይት ዘይቱን ስለሆነ። Okay፣ እኔ ደግሞ 2 ማንኪያ ነው የጨመርኩኝ። እሺ አሁን ደግሞ ማሮቼ ምንድን ነው دبس رمان ልጨምር ነው ማለት ነው። دبس رمان 2 ማንኪያ ነው የምጨምረው። دبس رمان ም ትንሽ ሎሚም ስለጨመርኩኝ ይሄ ደግሞ ቆምጣጤም ስለሆነ እሺ ይታያል መሰለኝ። 2 ማንኪያ፣ ትልቁ ማንኪያ 2 ማንኪያ ነው የጨመርኩኝ። እናንተ እንደዛው ጨምሩ። ይኸው መጨረሻው ይሄን ይመስላል ማለት ነው። ሶሱን ከጨረስኩት በኋላ አሁን ደግሞ መጠቅለል ነው የሚቀረኝ ማለት ነው። ይሄን ይመስላል። መጠቅለሉ ደግሞ አሁን ልጠቀልልና አብረን እናያለን። ያው መልፉፌ ይሄን ይመስላል። በእንደዚህ አይነት መልኩ ነው የምሰራው ማለት ነው። እኔ እሺ ማሮቼ አሁን ያው መልፉፌን ዘርግቻለሁ ማለት ነው። እቺ ደረቅ ደረቅ ቦታ እንደዚህ አይነቶቹ አነሳቸዋለሁ። እሺ ይሄን ይመስላል። ይታያል መሰለኝ፣ ይታያል። ከዛ እንዲያስቀምጥበታለሁ። ቅጠሉ ትልቅ ስለሆነ ብዙ ጨመርኩበት። ከዛ ደግሞ እንደዚህ አደርገዋለሁ። ቅጠሉ ትልቅ ስለሆነ ነው። ትንሽ እስኪ አብረን ጠቅልል። እሺ እኔ እጄ ጓንት ማድረግ አልወድም። አንደኛው እጄ ትንሽ ቁስል ስላለብኝ ለዛ ነው እንትን ያልኩት ማለት ነው። አልወድም እኔ በጓንት መስራት። በጥንቃቄ ነው የምንጠቀልለው ሊያመልጥ ስለሚችል። ጫፍና ጫፏ በደንብ እንይዛታለን፣ እናስገባታለን ወደ ውስጥ። ከዛ ውጭ እሷን ካስገባናት ጣጣ የለውም፣ ሌሎቹን አያስቸግርም። ያው እችን ትመስላለች የመጨረሻ ስለምናየው። ትንሽ ያስቸግራል ሲጠቀለል፣ ግን ትንሽ ትዕግስት ነገር ይፈልጋል። እሺ የደረቀ ቦታ አውጡት ስለሚያስቸግር